ወሪሳ ክፍል 7። ትውልድ። በጠዋት ወደ ስራ ለመሄድ ሳኮበኩብ እማማ ጉዶ አፋራም ፊት ይዘው ድቅን አሉብኝ። ያኔ በቆንጨራ እሳቸውና የልጅ ልጃቸው ላይ ከዛትኩ ወዲህ ቀርበውኝ አያውቁም። ደህና አደርክ? እግዚአብሔር ይመስገን። አይኔን ወጠርኩባቸው። እንደው ላስቸግርህ እያሉ የይስሙላ ከተሽኮረመሙ በኋላ የልጅ ልጅ ልጄ ቄስ ትምህርት ሊጀምር ነበር እና የምከፍለው አጣሁ እና ያኔ ለእርጥቡ ሱሪ ማስመለሻ 10 ብር አበድሬህ ማለቴ ለሽኮኮ ከፍዬ ዝም አሉ። እሳቸው ብቻ ያጃጃሉኝ ይመስል እንዲህ ማምረሬ ተገቢ እንዳልሆነ ገባኝ። የተወጠረ አይኔን አርግቤ እውነት ማሙሽ ትምህርት ሊገባ አልኳቸው። አዎ አሉኝ፣ እንኳን ደስ አለህ በሚል ቃና። ገና ልጅ አይደለም እንዴ? ቢሆንም ፈጥኖ በስሏል። ዘና ማለት እየከጀላቸው መሰሉ። እሱስ ልክ ነው። ለመሆኑ የት ትምህርት ቤት ሊያስገቡት ነው? እዚሁ ወሪሳ ቄስ ተማሪ ቤት። ወሪሳ ቄስ ትምህርት ቤት አለ እንዴ? እንዴ ያውም የኖረ ነዋ። አልገፋንበትም እንጂ እኛ ሁሉ እዚያው ፊደል መቁጠር ጀምረን ነበር። እውነት? ትምህርት ቤት ሲባል ልቤ ይቆማል። የመምህር ነገር ለማየት ጓጓ። ለመሆኑ እምኑ ጋ ነው? እዚህ እላይ ወይራው የለም? አዎ፣ ከሱ ጥቂት ሄደት እንዳልክ ከቦኖ ውሃ ወደ ውስጥ ገባ ብሎ 10 ብር አውጥቼ ለማማ ጉዶ ሰጠውና ወደዚያው አቀናው። ትምህርት ቤትና ተረት ሲሉኝ ለምን ልቤ እንደሚቆም እንጃ። ከዚህ ቀደም እንዴት እንዳልሰሙ አልገባኝም እንጂ ገና ቦኖ ውሃ ጋር ስደርስ የልጆቹ ጫጫታ ተሰማኝ። ሰብአ ሰገሎች ኮከቡን እየተከተሉ እንደሄዱ እኔም የወሬዎቹን ድምፅ እያዳመጥኩ ደረስኩ። ትምህርት ቤቱ ዙሪያውን በሳጠራ ግድግዳ ተከቦ ሲታይ ትልቅ ቅርጫት ይመስላል። ዞር ዞር ስል ፊት ለፊት የወህዴድ ጽሕፈት ቤት የሚል ጽሑፍ አነበብኩ። በሩ ዝግ ነው። ወደ ቄስ ትምህርት ቤቱ። መምህሩ ልጆቹ ፊት ቆመው ማን ነው ጭራዬን የሰረቀ እያሉ ይጠይቃሉ። ብዙ ጩቷም ልጆች ቄሱን እያዩ ዝም ብለዋል። ማን ነው ጎበዝ ልጅ የሰረቀኝን የሚነግረኝ? ዝም። የሰረቀኝን ይህን ይሸልመዋለሁ ብለው ከኮት ኪሳቸው ውስጥ ጥቂት የተነካለት ሽልጦ አወጡ። ሌባው ሕፃን አሳዘነኝ። እኔ ልጅ ሳለሁ እንኳን የሰረቀ ትምህርት ቤት አልሄድም ያለ እንዴት በአለንጋ ይጎሳቆል እንደነበር አስታውሳለሁ። አንድ አይነ ፈጣጣ ትንሽ ልጅ ይኸው እኔ ነኝ ብሎ ጭራውን ከፍ አደረገ። ናውጣ እዚህ አሉት። ልጁ ወጣ። ቄሱ አናቱ ላይ እጃቸውን አስቀምጠው አይ ልጅ አይ ልጅ አሉ። አንድ ያጨብጭቡለት፣ ድገሙ፣ ሰልሱ፣ ይበቃል ይበቃል። አያችሁ ይሄ አንድ ፍሬ ልጅ ማቲ ከእኔ ካዛውንቱ በልጦ ከዚህ ቀደም 9 ጊዜ ጭራዬን፣ አንድ ጊዜ ዳዊቴን፣ 2 ጊዜ ጥምጣሜን ሰርቆኛል። ይኸው ዛሬ ደግሞ ተንከርፍፌ በማየቱ ዝም ብዬ አባረርኩ። ከእጄ ላይ ሲሰርቀኝ አላወቅኩም። መቼም ግሩም ጥበብ ነው፣ ያዝልቅለት። እናንተም ከሱ ብዙ ትማራላችሁ። ተምታታብኝ። ቄሱ ለልጁ ቃል የገቡትን ገማጣ ሽልጦ ሰጥተው ወደ መቀመጫው ከሰደዱ በኋላ መፈክር እንደሚያወጣ ድምፃቸውን ከፍ አድርገው የተንከረፈፈ አሉ። ልጆቹ በአንድ ድምፅ ተዘረፈ አሉ። አያይዙን አይተው ቀጠሉ ቄሱ። ጭብጦን ቀሙት ተማሪዎቹ። የዘነጋ ቄሱ። ተወጋ ተማሪዎቹ። ቤታቸውን ሳይዘጉ ሰውን ሌባ ይላሉ። አባቱ ዳኛ ልጁ ቀማኛ፣ የማንኮሪያ ልጅ ማለፊያ፣ የማንኮሪያ ልጅ መላፊያ። ቀስ ብዬ በመጣሁበት አኳኋን ተመለስኩ። የቄሱና የሕፃናቱ ድምፅ ረጅም መንገድ ድረስ ተከተለኝ። የሮጠ አመለጠ፣ የቆመ ቀለጠ። እማማ ጉዶ የልጅ ልጅ ልጃቸውን ፊደል አስይዘው በአጠገብ ያለፉ። ወየውልሽ ወሪሳ ማለት አሰኘኝ። ይህን በማድረግሽ እጅግ በድያለሁ። አሁን ግን ታላቅ ስንፍናን አድርጌያለሁና የባሪያ ኃጢአት ታስወግድ ዘንድ እለምንሃለሁ የምትይበት ቀን እነሆ ቀርቧል። የነቢያት ቁጣ በላዬ ላይ ነደደ። ኃይል ቢኖረኝ ኖሮ ቤተ እግዚአብሔር አጸድ ውስጥ እንደተገኙት እርግብ ነጋዴዎች ወሪሳዎችን ስለ ልጆቻቸው ፋንታ ከነቤታቸው በመነቃቀርኳቸው ነበር። ወየውልሽ ወሪሳ! ወሪሳን እንደለቀቅኩ ከየት መጣች ያላልኳት ጭፍን ፊቴ ላይ ገጭ አለች።
ደነገጥኩ። ጸጉሯን እንደማከክ እያለች ጭንቅላቷን ግራ ቀኝ በቀስታ አማታች። ጠሮብኛል አለችኝ። የወሪሳ ቃላት አበሳ ሆኖብኛል። በየቀኑ ከሽኮኮ 50 50 ቃላት እገዛለሁ። አዲስ ቃላት ግን መፈልፈሉ አልቆመም። ምን ቸስቻለሁ፣ ቸግሮኛል። እና ሰው አርገኝ ልቀቅብኝ። ምንድን ነው የምትዩ? ገንዘብ ስጠኝ እያለች እንደሆነ ገብቶኛል። እንዳልገባኝ ሆኜ የማረም ፍላጎት ደግሞ አድሮብኛል። ትንሽ ፍሉስ ግፋልኝ። በቅፈላ ጊዜ አይኖቿ መሬት መሬት እያዩ ይቅለሰለሳሉ። የትምህርት ቤት ሰዓት ስለደረሰብኝ ለመገላገል ድፍን 10 ብር አውጥቼ ሰጠኋት። ከፊቴ ዞር አላለችም። በአባቷ ላይ እንደምትሞላቀቅ አይነት እያረጋት ይሄን ምን አደርገዋለሁ? ባይሆን እንደ ዕዳ ይያዝብኝና 10 ብር ጨምርበት። ምን እንደሆነ አላቅም፣ ደስ ብላኛለች። እንደሚያጥረኝ እያወቅኩ አውጥቼ ሰጠኋት። ግጭ አለችኝ ነቃ ብላ። ገጨዋት። ዛሬ ከዘነበልኝ አንቺ ላይ አካፋብሻለሁ አለች። ይመችሽ አልኳት። በቋንቋዬ ደስ የሚል ሳቅ ሳቀች። አይኖቿ ተጨፈኑ። ደስ የሚል ስሜት ለአፍታ ጎብኝቶኝ ሄደ። ግጫው ገጫው። ተረቴንስ አልኳት። ከዘነበልኝ ማታ እየተጫጫስን ግድ የለም ለእኔ ዘንብልኛል። ቢዝነስ ጀመርሽ አለችኝ። አይ ሞዴል። ምንድን ነው እሱ? የመስሪያ ቤት ብድር። ደስ ያላላት መሰለኝ። የሰጠኋት 20 ብር እየዘረጋች እኔ ከሌላ ቦታ ፈልጣለሁ አንተ ያዘው ጨምዴ ከምትገባ አለችኝ። አራዳ ገገማ አይደለም በይሉኝታ ቢስነት አይቀጥልም ሲባል እሰማ ነበር። አሁን አረጋገጥኩ። ግድ የለም እሱን በወስድም መበደር አይቀርም ያዡ ብዬ ተለየኋት። ከበስተኋላዬ እንደምታየኝ እርግጠኛ ነኝ። የአንጰርጵር ልጅ ስታየኝ የተሰማኝ ሽግግር ያለ ስሜት በጭፍን ላይ የለም። ለምን? ስለ ትምህርት ቤት ህይወት። ሞዴሉን ጠዋት መጨረስ አልቻልኩም። ዘወትር ደሞዝ መዳረሻ ላይ እንደማደርገው የተረት ቋጠሮዬን ፈጥቼ እንደ ጥሬ መቆርጠም ጀመርኩ። በምሳ ሰዓት ትምህርት ቤት ግቢ ውስጥ ውዬ ካልበላው ጭፍን እንዳለችው እንደጠረረብኝ እንዳጣው ይባነናል። ስለዚህ walk እያደረግኩ ወሪሳ ደርሼ ለመመለስ ወሰንኩ። ወሪሳ በዚህ ሰዓት ጭር ትላለች። ወሪሳውያን ከተማዋን ካስተናገዱ በኋላ ነው ለምሳ የሚሰባሰቡት። እማማ ጉዶ ብቻ በር ላይ ቁጭ ብለው ድፍን ምስር ይለቅማሉ። እቤት ምሳ ያለኝ ይመስል ተጣድፌ ገባው። ዛሬ ገና ወና ወና ሸተተኝ። ስለ ራበኝና የምግብ ሽታ ስላነፈነፍኩ ይሆን እንዲነፍስበት በሩን ክፍቱን ትቼው አልጋ ላይ ተቀመጥኩ። እሺ ተረት አምጣ አልኩ ራሴን። ምሳ የለም ተረት አምጣ። እንደ አሹቅ ያለ ተረት፣ ታዛ ስር ቁጭ ተብሎ ተረተር እያማተሩ ቃም ቃም የሚደረግ ተረት። ይቺን ሰሞን ተረት ሳስብ ጭፍን ድቅን ብላ አልላቀቅ ትለኝ ትጀምራለች። የአሁኑ ይባስ ሲባል ሰምተሃል ትለኛለች። አልሰማሁም እላታለሁ። ተረቱን አውቀዋለሁ። እሷ ስተርከው መስማት ግን የተለየ ጣዕም አለው። አንድ ወሪሳዊ ነው። እሺ በቸርኬው ሲፈጨው በእግሩ ሲሄድ ውሎ ድክሞ ከቻለበት። በዚያ ላይ ጠሮበታል። ማላ ሲፈልግ አንድ ቤት ፊት ለፊት ይከሰትለታል። ይመርሽና ባሉካዋን ድክሞ ነው ታይሙ መርሿል፣ እዚህ ልኮሽሽና በጠዋት እፋታሻለሁ ይላታል። አብሽር ባሉካው እስኪከሰት ቤት መግባት ፉግር ነው ትለዋለች። ምንም ጣጣ ይልና በር ላይ ዱቅ ይላል። ቺኳ ሎቆ ሴሎ ይዛ ከቻለች። ሎቆን እያጫወተ ቀደዳ ይጀምራል። በቀደዳ መካከል ከየት ነው ከቻሉት ትለዋለች። ክላም ሲያደርጋት ያልባነነች እንደሆነች ይበላታል። ሙድ ሊያዝባት በሚል ከሙታን ሰፈር ይላታል። አፈር በበላው የእኔን እናትና አባት ታርፋቸዋለህ ትላት። እስከ ጥግ ታርፋቸዋለህ እስከ ጥግ ስልሽ ተመቻችተዋል በመጠኑ። ወሪሳዊው ቀደዳውን ወደ ቢዝነስ ለመቀየር አሰበ። እንዴት? Broke ናቸው። ባሉኳ በፋራ mood አፈር በበላው ምናምን እያለች ትቀዋውጠውና ምን ይላክላቸው ትላለች። ቡላ፣ ልባብ፣ ፍሉስ፣ ምግብ፣ ልብስ፣ ገንዘብ። ወደ ጓዳ ገብታ የተባለውን ታሳቅፈዋለች። እዚህ ከምደቅስ በአፋጣኝ ይድረስላቸው ይልና ይነካዋል። ባሉኳ ከች ሲል የሆነውን ትቀድለታለች። ወይኔ አናፍዞሻል ብሎ ፈረሴን አጥሚው ወሪሳው ወደ ሄደበት አይነካው። ወሪሳው ደግሞ ትንሽ እንደነካው አሁን ሰላም ብሎ ዛፍ ስር ቁጭ አለ። ትንሽ እንደደቀሰ የፈረስ ኮቴ ሰማ።
ወይኔ ባሉካው ነው ብሎ የያዘውን ልብስ አርቆ ይወረውርና ባላየ ባልሰማ ቁጭ ይላል። ባሉካው መጥቶ ልባብ ያነገበ በዚህ አልፏል ይለዋል። አሁን በዚህ በኩል ነክቶታል ብሎ ወደ ቁልቁለቱ ያስከልመዋል። ወይኔ መንገዱ ለፈረሴ አይደለውም ይላል። ምን ጣጣ ከቻ አድርገውና እኔ መነጥርልሃለሁ እያየው ጠብቅልሃለሁ ይለዋል። ይመች ብሎ ፈረሱን ይገጨውና ሊመርሽ ሲል ለመሆኑ ስም ማን ነው ይለዋል። የአሁኑ ይባስ የሚደላ ስም ነው ብሎ ይመርሻል። ወሪሳዊው ልባቡን ጭኖ በፈረሱ መረሸለታ። ባሉካው ከሄደበት ሲመለስ ተቀይሶለታል። የአሁኑ ይባስ የአሁኑ ይባስ እያለ ተጣራ። ወሪሳዊው አይደለም የመጬ አልኳት። በእኔ ምላሽ የበለጠ ፍንቅጥ ብላ ሳቀች። አይኗ ጥፍት ሲል አይን ይስባል። እንዴት እንዴት የተጨፈነ ነገር አይን ሊስብ ይችላል? ለመሆኑ ማን ነው ጭፍን ያላት? በዚህ መካከል የቤቴ ብርሃን ተጋረደ። እንደ ጭፍን ቤቴም አይኗን ጨፍና የሳቀች መስሎኝ ነበረ። ወደ በሩ ስመለከት አንድ የተንጠለጠለ ፊት ወደ ውስጥ አስግጎ ይመለከታል። የአንጰርጵር ልጅ። ወይኔ ሳህኑ ሽኮኮ ትዝ አለኝ። ደነገጥኩ። አንጰርጵር አዝነው ምግብ ቢልኩ ከነ ሳህኑ ግቢ ግቢ አልኩኝ። ገባች። ቤቴ ሞላችሁ። ጠባብ ቤት ውስጥ የቆመ ትልቅ ቁም ሳጥን መስለ ታየችኝ። ካለፈው አነስ ያለ ጎድጓዳ ሳህን በጡቶቿ አስጠልላ ሆዷን አስደግፋ ይዛለች። ሆዴ እንደ ለማጅ ማሲንቆ ገዘገዘ። ጡር ሳህኑን ልወስድ ስመጣ አባዬ እንዴት ባዶ እጅሽን ትሄጃለሽ ሲለኝ ይሄን እንደ ልጅ ተንተባተበች። ቁጭ በይ አልጋውን ለቀኩላት። አልጋ ላይ ነውር ነው፣ አባዬ ይቆጣኛል። የያዘችውን ሳህን እየሰጠችኝ ያንኛውን ሳህን ስጠኝና ልሂድ አለች። የምለው ሳጣ ኧረ ቁጭ በይ አልጋውን አሳየኋት። አባዬ ይገለኛል። ተሽኮረመመች። 10 ልጆች የሚያስተኛ ሆድ አላት። እንደ ልጅ ስትሆን እውነታን ታሳክራለች። እጇ የኩይሳውን ሳይበልጥ አይቀርም። ሳህኑ ጠፋ ስላት ይህን እጇን ብትከድንብኝስ? ሳህኑን ስጠኝና የሰጠችኝን ሳህን ከመሞቅ አልፎ ወደ ማቃጠል ያዘነበለ ነው የምላት ግራ ገብቶኝ ስታይ ጠፋብህ አለችኝ። ራሴን በአዎንታ ነቀነቅኩ። እነዚህ ብስብሶች ባለጌዎች ሰረቁ። ራሴን ነቀነቅኩላት። እነዚህ ለምን ይህን ሰፈር አትለቅም? ሌቦች ናቸው። አባዬ ቢሰማ ይገለኛል። እንዳትነግረው መልሷል እለዋለሁ። እሺ ቅልል አለኝ። እሺ በቃ ብላ። አንቺ አትበይም? አባዬ ይገድለኛል ከወንድ ጋር በላሽ ብሎ። ፈጨርጫራው ሽማግሌ እንዴት ይቺን ተራራ እንደሚገሉ አልከሰትልህ አለኝ። ዶማ ይዘው ላይዋ ላይ ቢወጡ እንኳን ያለ ጥርጥር አንድ ወር ሙሉ ይቆፍራሉ። እግሯ ከቤት ሲወጣ እጄን ወደ ሳህኑ ከተትኩ። ፍቅሩ እስከ ቅብሩ። ቁንጣንን ያላወቀ ረሃብን ያማርራል አሉ። ብዙ ጊዜ እያራበኝ አስተምሬያለሁ። ዛሬ ግን ቁንጣን ይዞኝ አልቻልኩም። ሁሉም ነገር ሰለቸኝ። አጥኑ ብዬ ወጣሁ። የትምህርት ቤቱ ግቢ ጭር እንዳለ ነው። የክፍል ስራ እንደሰጠው አስመስዬ የበረንዳውን ተራዳ ተደገፍኩ። ጥጋብ መጥፎ ነው። ሲጋራ አጭስ አጭስ አሰኘኝ። የሰባት ቄስ ዘር አባቴ ምን ይል አንተ ትንቧሃ! ልጆቹ ሲንጫጩ ክፍል ገብተህ በጠገበ ሆድ እርገጥ እርገጣቸው አሰኘኝ። ከተራበ ለጠገበ አዝናለሁ አሉ። እንደምንም ሰዓት ደርሶ ከግቢው ስወጣ ጭፍን ፊት ለፊት ቆማለች። ደነገጥኩ። ምን አባቷ ልታደርግ መጣች? ጭፍን ከወሪሳ ውጪ ሲያዩት ታሳፍራለች ልበል? አዎ፣ ከወሪሳዎች ጋር ስትነጻጸር ነው አምራ የምትታየው። ወደ እኔ ስትመጣ የስራ ባልደረቦቼን ገልመጥ ገልመጥ ብዬ ቃኘው። ቀድሜ ነው የወጣኋት። እንደ ቀረበችኝ እጇን ይዤ አውራውን መንገድ ተሻገርኩ። ልለቅብህ ነው የመጣሁት አለችኝ። ምንድን ነው የምትለቂብኝ? ካፊያ ሳቀች። ዘንቦልኛል። ከሷ ያልጠበቅኩት ለስላሳ እጅ እጄ ውስጥ። ዞር ብዬ አየኋት። እንደ ጎበዝ ተዋናይ አንድ የዱርዬ ገጸ ባህሪ እየተጫወተች መሰለኝ። ሲያበቃ ግሩም ሴት የምትሆን። ከንትር ግሮሰሪ ይዛኝ ገባች። ቤቱን ወሪሳዎች ይወዱታል። ይሁንና የስራ መውጫ ሰዓት ላይ ስራ ስለሚበዛባቸው አልተሰየሙም። Gin double አለች ጭፍን። የኒያላ ፓኬት አውጥታ ሲጋራውን ወገብ ይዛ አሸት አሸት አደረገች። ለኮሰች። የክብሪቱ ብርሃን ፊት ብርቱካናማ መብረቅ መስሎ ተብለጨለጨ። ለሱም gin double አለች። በሴት ስጋበዝ የመጀመሪያዬ ነው። ቅሉ ጭፍን ሴት ባትሆንም ጅኑ ከሎሚ ጋር ቀረበ። ተጎነጨሁለት። ለጥጋቤ መድኃኒት ያገኘው መሰለኝ።
ሰውነቴ ሁሉ ሆድ ሆኖ ከበደኝ። ጭፍን ደጋግማ ሲጋራውን ትለብጣለች። ስትስቅ ብቻ ሳይሆን ሲጋራ ስትለብጥም አይኖቿ ይጠፋሉ። ዝም እንደተባባልን የሁለት double ጅን ዘመን ከነፈ። አልፎ አልፎ ተጫወት ትለኛለች። ተረት ንገሪኝ እንዳልል እየተጋበዝኩ በመሆኑ ትክክል አልመስልህ አለኝ። ጭፍን ሶስተኛ ሲጋራዋን አጋምሳ ከረገጠች በኋላ የተረቱ መጽሐፍ ጀመርከው አለችኝ። አዎ አልኩ፣ እራሷ በማንሳቷ ደስታ እያቁነጠነጠኝ። እኔም ትናንት ጀመርኩ። ምን? መጽሐፍ መጽሐፍ ነው፣ የእኔ ግን ተረት አይደለም። ምንድን ነው? ልብ ወለድ ፍቅሮ እስከ ቅብሮ የሚል ርዕስ አለው። ቋንቋም ተስተካክሎብኛል። ትወናዋ በቃ ይሆን? ርዕሱ አልገባኝም አልኳት። ፍቅሮ ፍቅር ማለት ነው። እሺ። እስከ ያው እስከ ነው። እሺ። ቅብሮ ደግሞ መቃብር ነው። እንዴ ፍቅር እስከ መቃብር? አዎ። ጅኑን አንስታ ተጎነጨች። ይሄማ የጥበብ ስርቆሽ ነው። ዘወር ብላ ገረመመችኝ። የመታዘብም የመናደድም አይደለም። ታዲያ የምን ታሪኩ ምን ላይ ነው? ማለቴ በርዕሱ ብቻ